السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁኝ። ውድ ቤተሰቦቼ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ እናንተም like፣ share፣ subscribe እያደረጋችሁ አበረታቱኝ። አስተያየታችሁን ደግሞ comment ላይ ያስቀምጡልኝ ማለት ነው። ዛሬ ይዤ የመጣሁት የ لحم ብሪያኒ አሰራር ነው ማለት ነው። እዚህ ጋር ጊዜ ለመቆጠብ ብዬ ስጋውን ቀቅየዋለሁ ቶሎ እንዲበስልልኝ ማለት ነው። ያው ብዙ እንትን ስለሚል እኔ አስቀድሜ ነው ስጋውን ያበሰልኩት ማለት ነው። ውድ ቤተሰቦች እዚህ ጋር ነጭ ሽንኩርትና ዝንጅብል፣ እዚህ ጋር ደግሞ ቅመማ ቅመሞቹ አሉ። ይሄ ደግሞ ቀይ ሽንኩርት ተፈቅፍቄ ጠብሼዋለሁ። ደርቋል። በጣም ነው የሚያምረው። ከረኑ ራሱ ቡኒ ነው የሆነልኝ። ይሄ ደግሞ كزبرة ና بقدونس ከትፌ ነው። እዚህ ጋር ደግሞ እኔ ቲማቲም እንደዚህ አድርጌ ጨምራለሁኝ ከሚጥሚጣዎቹ ጋር ማለት ነው፣ ቃሪያዎቹ ጋር። እዚህ ጋር እናንተ እንደ ፍላጎታችሁ ነው። እኔ ግን tomato معجون እጨምራለሁ፣ ምክንያቱም ልጆቹ ቀይ ነው የሚወዱት። ብሪያኒ ሲሰራ ዶሮም ይሁን ምን ይሁን ቀይ ነው የሚፈልጉት ማለት ነው። አሁን ሰዓት ለመቆጠብ ስለሆነ ስጋዬን የሚያበሰልኩት አሁን ቀጥታ እጨምራለሁ ወደ ስጋዬ ግብአቶችን ማለት ነው። እናንተም እስከ መጨረሻው ተከታተሉኝ። እንግዲህ አሁን ምን እጨምራለሁ? ቅመሜን ይኸው እየጨመርኩ ነው። ሁሉንም ቅመም ነው የጨመርኩት። ጨውም ጨምሬያለሁኝ። እዚህ ጋር ደግሞ ነጭ ሽንኩርቴንና ዝንጅብል ማለት ነው። እዚህ ጋር ደግሞ ቲማቲሜንና ሚጥሚጣዎቹን ወይም ቃሪያዎቹን ማለት ነው። በነገራችን ላይ እኔ ሮብ የለኝም፣ በ لبن ነው የምሰራው ማለት ነው። በዚህ በ لبن ነው የምሰራው ማለት ነው። ሮብ የለኝም ምክንያቱም አልቋል። አልተናገርኩም። ያልተናገርኩበት ምክንያት ምንድን ነው? ልጆቹ ሲመጡ አንዳንድ ጊዜ ሮብ አይበሉም፣ ይበላሻል፣ ይጣላል። ስለዚ ጸጥ አልኳቸው ማለት ነው። እንደገና ደግሞ ልጆቹ ድንገት ደውለው ስሪ ሲሉኝ ችግር የለውም በዚህ ልስራ ብዬ ባለፈውም ሰርቻለሁ። በነገራችን ላይ የዶሮ በዝኸው ማለት ነው። አሁን ቀጥታ ሽንኩርት ይኸው እየጨመርኩ ነው፣ አድቅቄዋለሁ። በጣም ስለደረቀ ደስ ይላል ማለት ነው። እንደዚህ አድርጋችሁ ከጨመራችሁ በኋላ እዚህ ጋር ደግሞ ምን ትጨምራላችሁ? ይህንን كزبرة ና بقدونس ነው። እንዲህ አድርጋችሁ ጨምሩ ማለት ነው። ከዛ በመቀጠል ደግሞ እንደዚህ አድርገን ከጨመርን አሁን ደግሞ ቀጣይ ምን ልጨምር? Tomato معجون ማለት ነው። Tomato معجون እጨምራለሁ። ምክንያቱም ነግሬያችኋለሁ በሻይዋ ማንኪያ አንድ ተግማሽ ላድርገው። ሩዙ ብዙ ነው የሰራሁት ማለት ነው። እንደዚህ አድርጌ የምሰራው ሩዝ ብዙ ስለሆነ እንዲበቅል ጨምር አድርጌበታለሁኝ። እሱን ጨመርኩኝ። አሁን ደግሞ ቀጥታ ምንድን ነው የምጨምረው? لبن ልጨምርበት። ምክንያቱም እርጎ እንትን የለኝም፣ لبن ነው የምጨምረው፣ ሮብ የለኝም ማለት ነው። ሮብ የለኝም፣ ግን ያ አይበቃም። ሌላ ላምጣ ማለት ነው። ሌላ ላምጣ። እንግዲህ ቤተሰብ ይኸው እየጨመርኩ ነው። ሌላ አምጥቻለሁኝ፣ ምክንያቱም አይበቃኝም። ሮብ ቢሆን ጥሩ ነበር። ሮብ የለኝም፣ አልተናገርኩም ለሰዎቹ ማለት ነው። እንግዲህ የራሴን ጥፋት መሰለኝ። እንደዚህ አድርጌ አቀላቅለዋለሁኝ። በደንብ ታቀላቅሉታላችሁ። ያው ጨው ጨምሬያለሁ እኔ እንትን እንዳይመስላችሁ ማለት ነው። እንደዚህ አድርጋችሁ ካቀላቀላችሁት በኋላ እንግዲህ ስጋውም የተወሰነ ተበስሎልኛል። ምክንያቱም እንደ ዶሮ አይደለም። እኔ ዶሮ ስሰራ ያው አንድ ላይ እንደዚህ እንትን ብዬ ነው። ግን ይሄ ደግሞ ስጋ ስለሆነ ጊዜ ያስፈልገዋል የራሱ ማለት ነው፣ በደንብ እንዲበስል። ካልበሰለ ደግሞ ትንሽ የሆነ መንቸክ የሚል እንትን አለው ማለት ነው። እንደዚህ አድርጌ አቀላቅላለሁኝ። ሽንኩርቱን የጠበስኩበት ዘይት አለ፣ እሱን የተወሰነ ጨምራለሁ ማለት ነው። ብዙ አይደለም እንግዲህ ዘይት ያለኝ ብዙ አይደለም ማለት ነው። እስቲ ቆይ ካሜራ ወደዛ ሄደብኝ እንዴ? ይኸው ይታያችኋል አይደል? እንደዚህ አድርጌ ዘይት እጨምራለሁ ማለት ነው። እንደምታዩት ነው። ይሄ ሽንኩርት የጠበስኩበት ዘይት ነው ማለት ነው። ሽንኩርት የጠበስኩበት ዘይት፣ ቢስሚላ ቢስሚላ ማለት ነው። እንግዲህ እንደዚህ አድርጌ ካቀላቀልኩ በኋላ ውድ ቤተሰቦች አሁን ቀጥታ ወደ ቹላይ ነው የምጥደው። ምክንያቱም ይበቃዋል ጊዜ እንትን እንዳለን ደግሞ ዛሬ ቤት አይደለም የምንበላ፣ ወደ መንደር ነው የሚሄደው ምሳው ማለት ነው። እንደዚህ አድርጌ አቀላቀልኩት። ግን ቶማቱ ያነሰ ይመስላል አይደል? ልጨምርበት ትንሽ ነው፣ ይበቃዋል። እሺ ቤተሰብ ይኸው ጥጄዋለሁ። አሁን ጣርኩት እንግዲህ ይብሰል፣ ተመልሰን እንመጣለን።
እሺ ቤተሰብ፣ እንግዲህ እንደምታዩት ነው ስጋውና እንትኑ በጣም ተቀላቅሎ በስሏል። በጣም ያምራል ማለት ነው። እንግዲህ እያያችሁት ነው። ማሻአላህ ተባረካለ። በነገራችን ላይ ባለፈው አሳይቻችኋለሁ። ዝብዳው ነው እንደዛ አደረገው። ይኸው እንግዲህ በጣም ነው የበሰለልኝ። ምክንያቱም ስጋው መጀመሪያ ጥጄው ስለነበረ በጣም ነው የሚያምረው ማለት ነው። ሲበሉት ራሱ ገር ነው የሚሆንላቸው። በዚህ ላይ ደግሞ ጣዕሙ እንደዚህ ጥብስ ስናደርገው ጣዕም ይሰጥልናል ምግባችንም ማለት ነው። የምር ነው የምላችሁ፣ ሽታው ብቻ ይበቃል። ከዲና አድርጌው መልሳለሁ። እዚህ ጋር ደግሞ ይኸው ሩዝ ጥጃ አለሁኝ። ሩዜ እንዳይበስልብኝ ላጠንፍፍ ማለት ነው። ይበቃዋል። ሩዜን እንግዲህ እያያችሁን ነው። እና እንግዲህ ያው አጠንፍፌ መጥቻለሁ። አሁን ተታች ሩዝ ጨምራለሁኝ። ምክንያቱም በየደረጃ እንትን ስለምል እንደዚህ አድርጋችሁ ተታይ ካስተካከላችሁ በኋላ የምትጨምሩት እንግዲህ መጀመሪያ ከታች አድርጉ በደንብ ማለቴ እንትን እንዳይልባችሁ ነው፣ ስጋውን እንዳይይዝባችሁ ወይም የሚመረቁ ማለት ነው። እንደዚህ አድርጋችሁ ቀስ አድርጋችሁ በማንኪያ ጨለፋችሁ ታስቀምጣላችሁ ማለት ነው። የመረ እንትኑ ማለት ነው። ይቅርታ ስልክ አምልጦኝ ነበረ፣ በዛ ምክንያት ነው እየተቋረጠው ማለት ነው። እንግዲህ በዚህ መልኩ እንትን ብያለሁ። አሁን ደግሞ ቀጥታ የምጨምረው ሩዜን ማለት ነው። ምክንያቱም ከላይ የማስቀምጠውም ስላለ ትንሽ እንደ ውሃውን ፈሰስ ስላድርግበት እንትን እንዳይል ማለት ነው፣ ሌላው እንዳይደርቅብኝ። አሁን ይኸው እንግዲህ እንደምታዩት ነው፣ ሩዝን እየጨመርኩኝ ነው። ሩዙ በጣም አልበሰለም፣ ሲበስል ጥሩ አይደለም። ይሄ ደግሞ ሎሚ እንትን ጨምሬበት ነው። ውሃውን ግን እንትን ጨምቄ ዝም ብዬ ልጫው ነው ለሽታ ብዬ ጨመርኩት ማለት ነው። ሩዝ መብሰል የለበትም ማለት ቢያንስ የተወሰነ እንትን ማለት አለበት ማለት ነው። እንግዲህ እንደምታዩት ነው፣ ጨርሻለሁ። ሩዙን ጨመርኩ ላስቲኪ አሁን አስተካክለዋለሁ።
እሺ ቤተሰብ፣ እንግዲህ በመሀል ተቋርጬ ነበር፣ እየተሰገደ ስለነበረ ድምጽ ገብቶብኛል። እንግዲህ ምንም ማድረግ አልችልም ማለት ነው። እንግዲህ እንደዚህ አድርጌ ከረተብኩ በኋላ ይህን ይመስላል። እንግዲህ ከላይ ያለው ነጭ ሩዝ ግን አሳንሻለሁ መሰል ከላይ። እስኪ እንግዲህ እናየዋለን ማለት ነው ውዶችዬ። እና አሁን ቀጥታ ምን አደርጋለሁኝ? ይህንን ከላይ ጨምርበታለሁ ማለት ነው። ናናና ከስፈራ ነው። እንደዚህ አድርጌ ከጨመርኩ በኋላ ደግሞ ትንሽዬ በሰል እንደዚህ አድርጌ ያው እንደዚህ ሆኖ መንደር ነው የሚሄደው ብያችኋለሁ። መጀመሪያም ላይ ሰው ቤት ነው የሚሄደው። ይሄው እንደምታዩት ነው እንግዲህ ማሻአላህ ተባረከላህ ብያለሁኝ። በጣም ነው የሚያምረው፣ በጣም ያምራል ማለት ነው። ለጥቄ ላድርገው ይሄንን፣ ምክንያቱም እዛ ከላይ ያነሱታል ማለት ነው። እንደዚህ አድርጌ ላድርገው። እንግዲህ በዚህ መልኩ አጠናቅቅ ያለሁኝ። እዚህ ጋር ደግሞ ማለት እንትን የለኝም፣ የአይሽ የሩዝ ሎን ስለሌለኝ እኔ ያደረኩት ዛፍራን ነው። ዛፍራን ደግሞ እንዴት አድርጌ ላድርግ ወደሚለው ሲሄድ እዚህ ጋር ይኸው በሙቅ አድርጌ ዘፍዝፌዋለሁ ማለት ነው። እስኪ ከረን ይኖረዋል አይኖረውም ግን ላጥልለው ማለት ነው። ምክንያቱም እንትን እንዳይልብኝ። አይ አለው ከረን ደህና ነው ማለት ነው። ይኸው እንደምታዩት ነው አለው ከረን ይበቃዋል ይበቃዋል ማለት ነው። ውድ ቤተሰቦች እንግዲህ ይህን ይመስላል። እናንተም ደግሞ አስተያየታችሁን comment ላይ ያስቀምጡልኝ። ያው መጨረሻ ላይ እንደዚህ ሆኖ ስለሚሄድ ምንም ማድረግ አልችልም ማለት ነው። እስኪ ያለውን ነገር አሳያችኋለሁ ማለት ነው። አሁን ቀጥታ እንደዚህ አድርጌ ከጨረስኩኝ ወደ ቹላው ልጣደው ማለት ነው። እንግዲህ ውድ ቤተሰቦች ልክደነውና የተወሰነ እንትን ካለ በኋላ አብረን እናየዋለን። አብራችሁ ስለቆያችሁ አመሰግናለሁ። አሁንም እስከ መጨረሻ ተከታተሉ ማለት ነው። ቤተሰብ እንግዲህ በዚህ መልኩ ተጠናቋል ማለት ነው። እንግዲህ እንደምታዩት ነው ሩዙ የተለይ ስለምገፋው እንትን የለውም። ይሄ ደግሞ ሩዙ እንትን ሆኖልኛል። ማሻአላህ ብያለሁኝ። እንግዲህ ይህን ይመስላል ውድ ቤተሰቦች፣ በዚህ አጠናቅቄያለሁ። በቀጣይ ቪዲዮ እስከምንገናኝ like፣ share፣ subscribe እያደረጋችሁ ለቤት አዲስ የሆናችሁ ሰላም ሁኑ በያላችሁበት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።